ሰው የሰውነት ዋጋ ሲገባው የማይቻል ነገር የለም ብሎ ይነሳል። መነሻው ደግሞ ዳር ይደርሳል። ለማያውቀው ኃላፊነት ላልተሰጠው ሰው ራሱን ይሰጣል። በጌርጌሴኖን መንደር የተደረገው ይህ ነው።
በኢየሩሳሌም ቅጽር በየትኛውም ቦታ ላይ የአእምሮ ህመምተኛ ከተገኘ ውሰዱት ወደ ጌርጌሴኖን ይባላል። የአእምሮ ህመምተኞች የሚኖሩበት አካባቢ ወይም መንደር ነው ይሄ ጌርጌሴኖን የሚባለው አካባቢ።
መንገዱ ሩቅ ነው። በእረፍት ቀናት በተለያዩ ቦታዎች እየተዘዋወረ ምንዱባንን መጠየቅ ይወዳል። እንደ ሰው ተፈጥረው እንደ ሰው መኖር ያቃታቸው ሰዎችን ማገዝ የመፈጠርን ትርጉም ማስቀመጥ ነው ይላል የዚህ መንደር ወላጅ ጌታ።
እዚህ ድሆቹን ሰብስቦ አንድ ቦታ ላይ አድርጎ የሚለው ነገር አብሮኝ አድጓል ከልጅነቴም እና ከዛ በኋላ ነው እንግዲህ እንዲህ እያለ እያለ በዚህ መልኩ ቀጠልኩኝ። የኔ ቢጤዎችን አሰልፈው ምግብ የሚሰጡ ሰዎች ነበሩና ባጠገባቸው እያለፉ ከነሱ ከተሰለፉትና ቁጭ ብሎ በስርዓት ከሚቀበሉት ፈንጠር ብሎ ደግሞ በጣም የሚያስፈሩ ለእይታ ራሱ የሚያስፈሩ ሁለት የአእምሮ ህመምተኞች እርቃናቸውን የሆኑ ሲታይ በቃ ያስደነግጣሉ። እንደነዛ አይነት ሁለት ሰዎች እዛ ጋር ነበሩና እንግዲህ ጠጋ ብዬ ለሚሰጡት ሰዎች ባካችሁ ለነዛም ሰዎች ብታቀብሏቸው ብዬ ላልፍ ስል በስነ ስርዓቱ ነው እንግዲህ ከፍ ዝቅ አድርገው ሰደቡን እና እነሱም ከክፋት አይደለም የሆነ ነገር ቢያረጉንስ በሚል ስሜትና መንፈስ ነውና ብዙም በቃ ዋጥ አርጌ ነው ለመሄድ የሞከርኩት ወደ ቤቴ። ነገር ግን ከሄድኩ በኋላ ከራሴ ጋር ስሟገት ነው ያደርኩት። እነዚህ እኮ ያለ ፈጣሪ በስተቀር አስታዋሽ የላቸውም የሚለው ነገር ውስጤ በጣም ሳሰላስል አደርኩና በማግስቱ ጠዋት ሁለቱን ሰዎች ሄጄ ያገኘኋቸው ሁለቱንም ራሳቸውን አያውቁም። መጠጋቱም ራሱ ከባድ ነበረ። እንደምንም አድርጌ እነሱንና አካባቢው ላይ የባሰባቸው ስድስት ሰዎችን ጨመርኩና ስምንት ሰዎች እዛው አካባቢ 110 ብር ሁለት ክፍል ቤት ግቢ ያለው ምናምን ተከራየሁት። ፍላጎቱና ውስጥ ያደረው ቁጭት ነው ይዤ የገባሁትና እነዚህ ሁለት ሰዎችን መነሻ ረኩ ስድስት ሰዎች ጋር አንድ ላይ ስምንት ሆኖ አራት አራት አድርጌ አንድ ክፍል ላይ አስቀመጥኳቸውና አብሬ መዋል ማደር ነው የጀመርኩት።
በ1998 ዓመተ ምህረት ነው የተመሰረተው። ይህ ማዕከል ጅማሮን ያደረገው በስምንት አስታዋሽ የሌላቸው የአእምሮ ህሙማን ነበር። የአእምሮ እክል ያለበት፣ መናገርና ፍላጎታቸውን መግለጽ የማይችሉ፣ ጠያቂና ጠባቂ የሌላቸው፣ ብርድና ፀሐዩ የሚፈራረቅባቸውና ሰው የሚሸሻቸውን በመያዝ ነበር።
ቦታውን አድራሻውን አላቅም ነበረ። አመት ፈጅቶብኛል። ስሙንም አላቅም ነበረና እንጦጦ ማርያም የሚለውን ይዤ ፈልጌ አገኘሁት። እዛ ሲሄድ በጣም ትንንሽ ቤቶች ነው። ብዙ ችግር በቃ መንፈስሽን የሚረብሽሽ ያለው ሰው በጣም የሚያሳዝንሽ ሰው ነበረ። ትንሽ ነው እሱ ብቻውን ነው ያገኘሁትና ምን ልረዳህ እችላለሁ ስለው በቋሚነት ሽሮ በርበሬ የሚያዘጋጅልኝ ሰው ፈልጋለሁ አለኝ።
አንድ አእምሮ ህሙማን በቤታችን ያለ ሰዎች ምን ያህል እየተቸገረ ነው? እንደዚህ አይነት የአእምሮ ህሙማን ያላቸው ሰዎች ደግሞ በየቤታቸው በምን አይነት ሁኔታ ነው manage እያደረጓቸው ያሉት፣ እያገዟቸው ያለው ብሎ ብናስብ በጣም ከባድ ነው።
ጌርጌሴኖን ሄደሽ ካላየሽ ማመን ይቸግራል። በጣም ሄደህ ስታየው ወይ ደግሞ ቦታው ላይ ተገኝተሽ ስታይ ነው በጣም በርካታ የአእምሮ ህሙማን አሉ። የሚገርመው እነኚህ የአእምሮ ህሙማን አንዳንዶቹን ጠጋ ብለሽ ታሪካቸውን ስትጠይቂ ትልቅ ኃላፊነት ላይ የነበሩ፣ ዩኒቨርሲቲ መምህራን የነበሩ፣ ለሀገር ትልቅ contribution ሲያደርጉ የነበሩ ሰዎች፣ ምሁራን፣ ጸሐፊዎች፣ የተለያየ ትላልቅ ኃላፊነት ላይ የነበሩ ሰዎች ናቸው።
እችን ይዤ ወይ ደግሞ የኔን ትንሽዬ ደሞዝ ይዤ እነሱን ማስተዳደር ከባድ ነበረና በዛ ሁኔታም ቀን ቀን ላይ መሄድ አለብኝ ወደ ስራ። ከሄድኩ ደግሞ እዚህ ጋር ያልሆነ ነገር ቢሆኑስ፣ የሰው ሰው ሰብስብ ያለው ምን አደርጋለሁ የሚል ነገርም ነበረኝና ስራዬን ወደ ማታ እንዲቀየር የማድረግ ነገር አደረግኩ። ስለዚህ ቀን ከነሱ ጋር ውላለው፣ ማታ 11 ሰዓት ላይ እነሱን ራት አብልቼ ካስተኛሁት በኋላ በር ዘግቼ እሄዳለሁኝ። ከምሽቱ 2 ሰዓት 3 ሰዓት አካባቢ ደግሞ ተመልሼ እመጣለሁኝ። እንደዛ እያረኩ ቀጠልኩ። በዚች 2 ሰዓትና 3 ሰዓት ቆይታ ጊዜም በራሱ ያልሆነ ያልሆነ ነገር አንዴ ግድግዳ አፍርሰው አራቱ ጠፍተውብኝም ነበረ። ቤትም ያህል ነገር አፍርሰው ጠፍተዋል። ከዛ አጋጣሚ የተከራየሁበትም ጫካ ነው። በዛ ሰዓት እንዴት ተብሎስ በዛ ውድቅት ሌሊት እንዴት ተብሎስ ይፈለጋል? እንግዲህ ባትሪ ይዤ ጫካውን ለመፈለግ ሞከርኩ። አንድ ሁለቱን አገኘሁት። በማግስቱ እንደገና ደግሞ እነዚህ ሁለቱን አብረው ስለወጡ በዛው መንገድ ይሄዳሉ ብዬ በጣም ሩቅ በዛው መንገድ ሩቅ ቦታ ሄጄ አሁንም ከዛው እግዚአብሔር ጠብቋቸው ጅብም ሳይበላቸው ነው ያገኘኋቸውና አራቱንም አገኘሁት። ከዛ በኋላ መወሰን ነበረብኝ። አንደኛ ቀን ጠብቄ ውዬ ለሰዓታት ሲሄድ እንደዚህ ነገር ከተፈጠረ የኔ ሄዶ መምጣት ምንም አንዴ ጀምሬዋለሁ፣ ራሴን መስጠት መቻል ይኖርብኛል ብዬ ያንንም ስራ አቋረጥኩኝ። ትንሽ ተቸገርኩኝ የዛን ጊዜ። አንደኛ ሰው አያቀኝም፣ ኬት አምጥቼ ቤት ኪራይ መክፈል አለብኝ። 110 ብር ነው የቤት ኪራይ የተከራየሁት። እህል መሸመት ነበረብኝ፣ ኬት መጥቶ ይሸመታል። ያም ሀሳቡ ነበረብኝ። ነገር ግን እግዚአብሔር ያውቃል እንግዲህ ፈጣሪ አንዴ የከፈተውን ጉሮሮም አይዘጋም፣ ለነሱ ያለው ይመጣል ብዬ ወሰንኩና ስራዬን አቆምኩ።
ከእነሱ ጋር እንዳሳልፍ እግዚአብሔር ረድቶኛል እና ይመጣል፣ እንቀነጥሳለን። በደንብ አድርገን ለቤታችን እንደሚዘጋጀው ነው የምናዘጋጀው። ሽሮ ነው ትንሽ የሚከብደው፣ አጥበሽ ለቅመሽ ነው እያንዳንዱን የምታዘጋጀው እና እኔ ከባድ ነው አልልም። እኔ እስካሁን በሚሰራው ስራ በጣም በእውነት ደስተኛ ነኝ። ከብዶኝም አያውቅም። እንደውም ካጣሁኝ ጎተራው ከጎደለ ነው ትንሽ የምጨነቀው እንጂ ምንም ከባድ አይደለም።
በዚህ ተቋም ከ1000 በላይ ሰዎች ታግዘዋል። ከአንድ ሺዎቹ መካከልም ከሰው በታች የሚያደርገውን ህመም በተቸሩት ትኩረትና ፍቅር ድል አድርገዋል። ወደ ነበሩበት ማህበረሰብ ተቀላቅለውም የራሳቸውን ጎጆ የተቃና ህይወት መስርተው የሚኖሩ በርካቶች ናቸው። ከፊሎቹ ደግሞ ፈውስን ባገኙበት ቦታ ለሌሎች ቤዛ በመሆን ሌሎች እንደነሱም ድህነት እንዲያገኙ ድጋፍ በማድረግ ላይ ናቸው።
በአረብ ሀገር በነበርኩበት ሰዓት ዱባይ ማለት ነው ብዙ ሱሶችን ለምጄ መጣው። ከመጣውም በኋላ ያው ብዙ ሰው እንደሚያውቀው ወጣትነትም ሱስም ተጨማምሮ ሸወዱኝ ማለት ነው። የነዚህ የሽወዳው ደግሞ ምንድነው እርግዝና ነው ያስከተለብኝ ማለት ነው። ካረገዝኩኝ በኋላ ቤተሰቡም የመቀበል ሁኔታ የለም። የምገባበት ቦታ ሳጣ ወደ ጎዳና ነው የወደኩት ማለት ነው። ለአንድ አመት ያህል ልጄን በጎዳና አሳድጊያለሁ ማለት ነው። ከአንድ አመት በኋላ ይመስለኛል እንዴት እንደመጣው እንዴት እንደሆንኩኝ የማውቀው ነገር የለም። ልጄን በራሱ ማሰብ እስኪሳነኝ ድረስ እረስቸዋለሁ ማለት ነው። በዚሁ በጌርጌሴኖን የአእምሮ መርጃና ማገገሚያ ማዕከል ውስጥ ለ3 አመታት ካከሙኝ በኋላ ነው ራሴን ወደ ማግኘቱ ሁኔታ ያየሁት ማለት ነው።
መምሸት መንጋቱን የማይለዩ፣ ራሳቸውን ማገዝ የማይችሉ፣ ዳይፐር የሚታሰርላቸው፣ ምንም ነገር የማይለዩ ሰዎች ሰዎች ሆነው እንደ ሰው ተፈጥረው እንደ ሰው መሆን አቅቷቸው የነበሩ ሰዎችን የእግዚአብሔር ስራ ሆነው ድነውና አሁን ላይ ደግሞ መልሰው እነሱን እያገለገሉ ያሉ የቀድሞ ህመምተኞች የአሁን ሰራተኞች ሆነው ያሉ አሉ።
እንግዲህ ከመጣው 3 አመት በኋላ ማለት ነው አንቺ ጌርጌሴኖን ነሽ ብሎ ነው የነገረኝ። ትርጉሙን በራሱ የማውቀው ነገር የለም፣ አለማስታውሰው ነገር የለም። ምን ማለት ነው ጌርጌሴኖን ነው ያልኩት። አይ የአእምሮ ህሙማን መርጃ ማዕከል ውስጥ ነው ያለሽው፣ እየተረዳሽ ነበረ፣ የአእምሮ ችግር ደርሶብሽ ከጎዳና መተሽ አሁን ድነሻል ያለኝ። ራሴን ማመን ያቃተኝ። እንደገና ልጄን የማስተዋወቅ ሁኔታ ነው የጀመረው ማለት ነው። ራሴ የወለድኩትን ልጅ እንደገና መልሶ ተዋውቂ ብሎ ነው ያስተዋወቀኝ ማለት ነው። የስነ አእምሮ ዶክተሮች ጥያቄ ሊጠይቁኝ interview ላይ ጥያቄ ሊጠይቁኝ እዚሁ ክሊኒክ ውስጥ ገብቼ ነው ራሴን ያገኘሁት ማለት ነው። ከ3 አመት በኋላ የአእምሮ ህመም እንደ እንቅልፍ ነው የሚያነቃው ማለት ነው። የት ነሽ ምንድነሽ በላይ ምን የማውቀው ነገር የለም። የሆነ ነገር ግልል ሲልልኝ አውቃለሁ።
ቀላል አይደለም፣ ከባድም አይደለም። ግን ያው እንደ ሰው አቀባበሉ ይመስለኛል። ማለት በደንብ ለዛ ነገር ተሰጥተሽ የምትሰሪ ከሆነ ይህን ያህል ከባድ አይሆንም። ያው እንደየሰው ይለያያል ማለት ነው። እነሱ የምናክምበት መንገድ ያው በስማቸው ካርድ አላቸው። በካርዳቸው መሰረት እየጠራን የእነሱን history እየወሰድን የበሽታቸው or ደግሞ የህመሙ ደግሞ የምልክት አይነት አለ። በዛ ህመም ምልክት መሰረት ደግሞ የሚታዘዙት መድኃኒቶች አሉ። በዛ መሰረት እናያቸዋለን። ያው የባህሪም ለውጥ ስለሚያሳዩ ስለምናያቸው ብዙ ጊዜ በዛ መንገድ ነው እንትን የምንላቸው። ባህሪያቸውንም observe በማድረግ ድጋሚ ደግሞ እነሱንም እያመጣን በመጠየቅ ከራሳቸው ደግሞ የሚሰጡንን መልስ ስላለ ሁለቱንም አቀናጅተን በዛ መንገድ በኩል ነው እነሱ የምናክማቸው ማለት ነው።
ከአእምሮ ህመም ከዳንኩኝ በኋላ ደግሞ ከልጄ ጋር የምሆንበት መኝታ ቦታዎችን ሁሉ ነገር ካዘጋጁልኝ በኋላ መኖር እጀምራለሁ ማለት ነው። ቀጥታ የተደረገው ምንድን ነው? ቤተሰቦቼን የማፈላለግ ሁኔታ ነው ማለት ነው። ቤተሰቦቼ ከተገኙ በኋላ ቀስ እያልኩ ዛሬ አንድ ቁጥር፣ ነገ አንድ ቁጥር፣ ነገ አንድ ቁጥር ሳስታውስ የእህቴን ቁጥር አስታውሳለሁ። በእህቴ አማካኝነት ቤተሰቦቼ እንዲገኙ ተደረገ። እጅግ የድሃ ቤተሰብ ልጅ ነኝ ማለት ነው። ስለዚህ የእነሱ ድህነት ጋር ደግሞ እኔ ከተቀላቀልኩኝ አሁንም ወደ ጎዳና የሚጋብዙ ነገሮች ሊመጡ ነው ማለት ነው። ይህ ነገር ደግሞ እንዳይሆን ድርጅቱ በራሱ እኛ ዋጋ የከፈልንበት ነገር ሲበላሽ ማየት አንፈልግም፣ አፎሚያ ከኛ ጋር መሆን አለባት ብሎ ድርጅቱ ይወስናል። የስነ አእምሮ ዶክተሮች ደግሞ አይ ድናለች ብለው እኔ መድኃኒት ሲያረጋግጡልኝ ነው ከሰው ጋር ማህበራዊ ኑሮ መኖር ትችላለች፣ ከሰው ጋር ትግባባለች፣ ሰዎችን ማስተናገድ ትችላለች፣ ትስራ ብለው አምኖብኝ ድርጅቱ ይቀጥረኛል ማለት ነው። አሁን ከተቀጠርኩኝ አንድ አመትን አስቆጥር ያለው ማለት ነው።
መጀመሪያ ላይ ሲመጡ ሙሉ ለሙሉ ራሳቸውን የማያውቁ ሰዎች አሉ። በጣም aggressive ሆነው ማለት በጣም ኃይለኛ ሆነው ሰዎችን የሚማቱ ሆነው የሚመጡ ሰዎች አሉ። ከዛም በተቃራኒ ደግሞ ከሰዎች ጋር የማያወሩ በጣም depressed ሆነው የሚያለቅሱ በጣም የተለያየ case ነው የሚመጣው እና እነሱን እንዳልኩሽ እንደ የህመም አይነታቸው ለይተን ሕክምናም በመድኃኒትም አድርገንላቸው በሕክምና ብቻ ሳይሆን psychologically ም support በማድረግ የምናየው ለውጥ በጣም የሚያረካ እውነት ለመናገር ከሆነ ማለት ነው።
ጌርጌሴኖን ለእኔ ማለት መግለጽ ያቅተኛል። አባቴም እናቴም ሳይሆን ህይወቴ ነው ማለት ነው። እዚህ ጋር እኔን የምታዩኝ አፎሚያ ማለት በቃ አላዛር ናት። ትላንትና ሞቼ የነበረች ሴት ተነስቼ ነው ሁሉ ነገሮችን ማስታወስ ችዬ ሁኔታዎችን መገንዘብ ችዬ አሁን እዚህ ጋር እንደምታዩኝ ሆኛለሁ ማለት ነው። ለእኔ ብቻ አይደለም፣ በሺ ለምንቆጠር የአእምሮ ህሙማኖች ነው ጌርጌሴኖን ትልቅ ውለታ እየዋለልን ያለው ማለት ነው።
አሁን እየተደከመባቸው ወይ ደግሞ እያስታመምናቸው ያሉት ሳይሆኑ ድነው እያገለገሉ ያሉትን ሳይ በጣም እጽናናለሁ። በቃ የድካም የህብረተሰቡም የድካሙ ውጤት እነሱ ናቸው። ይነስም ይብዛም መጥተው የሚጠይቁ፣ መጥተው የዕለት ጉርሳቸውን ቀንሰው አምጥቶ የሚመግቡ፣ ልብሳቸውን ሁለት ያለው አንድ እያመጣ የሚያለብሳቸው፣ የዛ ሁሉ ውጤት እነዚህ ድነው ሰው ሆነው ወደ ቀደመው ህይወታቸው ተመልሰው ስናያቸው ከዚህ በላይ ደስታ ምን አለን?
ቤተሰቦቼ ጋር ስጠያየቅ አሳዩኝ አታሳዩኝ በሚለው ነገር ማለት ነው። ዩኒቨርሲቲ አስተምሩኝ አታስተምሩኝ በሚለው ነገር፣ እኛ አልወለድንም አንተን ከሆስፒታል አንስተን ነው ያሳደግን በሚለው በዚያ ነገር ጭንቅላቴ ተነክቶ ስደት ውስጥ ገባሁ። ስደት ከገባሁ በኋላ ወደ 10 ዓመት ቆይቻለሁ። ጅቡቲ የኛ ወደብ ላይ እየሰራው ማለት ነው። ከዛ በኋላ ወደ ሳውዲ አረቢያም በባህር አቋርጬ ሄጄ ከዛ ከተመለስኩ በኋላ የሚያነሳኝ ሰው አጣሁ። እግዚአብሔር በጎ ፈቃደኞችን እንደዚህ በጎ ሰዎችን አሁን ሀገራችን ላይ ያብዛልን። እኔ ከስደት መጥቼ 2 ዓመት ሙሉ ቤተክርስቲያን ደጃፍ ላይ ወድቄ ነው እንግዲህ ጌርጌሴኖን ጎዳናን እያነሳ ባለበት ሰዓት አንስቶኝ አመጣኝ። የህይወት ታሪኬን ተናገርኩ። ከዛ በኋላ እግዚአብሔር ፈቅዶ ዛሬ 2 ዓመት ሆኖኛል ስራ ከጀመርኩልሽ ያለሁት።
ለደግነት ለመልካምነት የተዘረጉ እጆች ተቀባይ እስኪያገኙ ድረስ የነበረው ውጣ ውረድ የማይነገር ቢሆንም ይህ ቤት የዘረጋውን እጅ በቀኑ ማምሻ ላይ አለሁ ባይ ደጋፊ አለኝታ ነኝ የሚል ማህበረሰብ መጥቶለታል።
በጣም daily dedication ይጠይቃል ከዛ ሰው ጋር ማለት ነው። ቀን በቀን ማውራት አለብሽ፣ የተለያዩ ቴክኒኮችን ትጠቀሚያለሽ ምናምን። በዛ ላይ ደግሞ ይህ ሕክምና normally ከ subjective ብቻ ከሆነ ነገር ብቻ አይደለም ተነስተሽ እንትን የምትዩ፣ ብቻውንም ተቀምጦ የምታዩ የባህሪ ለውጥም ስላለ እንዳልኩሽ እነዛን ነገሮችን በማየት ነው አንድ ላይ እንትን የምንላቸው። ግን ብዙ ጊዜ በጣም time ይፈልጋል፣ especially የማይናገሩ patient ኦች እንትን ለማለት። ለዛ time ኣችንን በጣም ለነሱ እንትን በማለት ቀስ በቀስ ነው እንትን እያላቸው የምንመጣው ማለት ነው።
3 ዓመት በአልባሳት፣ በመድኃኒት፣ በምግብ፣ በመጠለያ ስረዳ ቆይቼ እነሆ ለ3 ዓመት ሙሉ ነው ይሄ የተደረገልኝ። እንግዲህ ያንን አድርጎልኝ እግዚአብሔር ያው ቤተሰብ እንደሌለኝ ነገርኩት የህይወት ታሪኬን፣ ስራ ፈጥሮልኝ በአሁኑ ሰዓት በጥበቃ ስራ ላይ ይገኛለሁ።
Time ሽን dedicate ካደረግሽ፣ ልብሽን dedicate ካደረግሽ የማይመጣ ለውጥ የለም እና እርካታውም ደግሞ በዛው ልክ ነው።
እበር ላይ ቆሞም ሰው እስከሚያስተናግደው ድረስ ክብር አለኝ። እዛ አይምሮሽን የሚረብሽ ብዙ ጩኸት አለ፣ ብዙ ንግግር አለ። አንዳንዱ ዝግት ያለ ነው፣ አንዳንዱ ልብሱን በላዩ ላይ የበጠሰ፣ አንዳንዱ የተደረገለትን ዳይፐር የሚያወልቅ ነው። የነሱ ነው ትልቁ ነገር። ግማሾቹ ያው ድርጅት ውስጥ ታማሚ ሆነው ተሽሏቸው የሚያገለግሉ ናቸው በበጎ ፈቃደኝነት፣ በቃ የትም አንሄድም ይሉ። ግማሾቹ ደግሞ ተቀጥረው ሰራተኞች ናቸው። በምንም አይነት መልኩ ያለ ሰው እዛ ያንን ነገር ሌሊት እንቅልፍ የላቸውም። እኔ ዲያቆን መለስን እንደው ሌሊት እንዴት ትሆናላችሁ ስለው እኛ እኮ ቀንና ሌሊት የለንም ብሎኛል። በጣም ነው የማስባቸው በሱ።
ቁርስ እንሰራለን፣ ምሳ እንሰራለን፣ እራት እንሰራለን። ያው እሳት ጠፍቶ አያውቅም። እስከ አዳር እንሰራለን። እንደገናም ደግሞ አስፈላጊ ሆኖ ከተገኘ ደግሞ እዚህም ሆነን እንሰራለን። ወደ ቤታችን ሳንሄድ ለምሳሌ በኮቪድ ጊዜ ለ9 ወራት እዚህ ነበረ።
እነኛን የሚንከባከቡ ሰዎችን ደግሞ ስታያቸው በጣም የማይቻል ነገር የለም የሚል ነው የሚያሳየውና መኝታው አይመችም። ቤታቸው ቆርቆሮ በቆርቆሮ ቤት ውስጥ ነው ያሉት። Then ማብሰያቸው ደግሞ በእንጨት ነው። እንግዲህ አዲስ አበባ ውስጥ ቁጭ ብለው ማገዶ ነው እየተጠቀሙ ወደ 500 የሚሆኑ የአእምሮ ህሙማን በቀን 3 ጊዜ የሚመግቡት ማለት ነው። ይሄ በጣም ለማሰብ እጅግ በጣም የሚከብድ ነው።
ማር ቤት ላይ በእንጨት እንደምንሰራ አይታቸዋል። ያ እንጨት ደግሞ ሁሌ አግኝተንን አይደለም።
እንጨት ሁሌ አይገኝልንም፣ ሰው ስሰጠን ነው። ያ እንጨት ደግሞ ስመጣ አሁን ክረምት ወቅት ሲሆን እሱን የምንሸፍንበት ቦታ የለንም። የእርጥብ ነው፣ ውሃ ነው። ያ እንኳን በሰዓቱ ራሱ ስለማይደርስ አዳርም አለን። አዳሩም እንቅልፍ ያው ሳይተኛ ነው ቁርስ የሚያደርሰው እና እንዲህ አይነት ችግሮች ነው ያሉት። ሆኖም ግን እኛ ግን ደስተኛ ሆነን ነው እነሱን ለመርዳት እድሉን ካገኘን በዚህ ውጣ ውረድም ምንም የሚከፋን ነገር የለንም። ደስተኛ ነን በጣም።
ቢያንስ ሴቶቹ ጋር እንኳን 75 ኪሎ በቀን እንጀራ ይጋገራል። ወንዶቹ እንደዛ ደግሞ ብዙ ስለሆኑ የዛ የበለጠ ነው። ምን ያህል ድስት ነው የሚማሰለው? ምን ያህል ደግሞ ሲሰራ በቃ ማንኛውም ሰው በቤቱ ጥራት እንደሚሰራ ነው የሚሰሩት። አይታክቱም፣ ደስተኞች ናቸው፣ ፈቃደኞች ናቸው። የሚያጥቧቸው ምግብ የማይጎርሱ ሰዎች አሉ፣ እነሱን የሚያጎርሱት፣ ልብሳቸውን ዳይፐራቸውን የሚቀይሩላቸው በጣም የሚገራርም የሚገራርም ሰው ነው እዛ ውስጥ ያለው።
እነኛ የአእምሮ ህሙማን አብዛኞቹ ዳይፐር የሚጠቀሙ ናቸው። ምግባቸውን በአግባቡ መመገብ የማይችሉ ሰዎች ናቸው። ሰዎች ናቸው የሚመግቧቸው፣ የሚያጎርሷቸው። Even ስለምታደርጊላቸው ነገር እንኳን የማያውቁ ሰዎች ናቸው። እና አንዳንዴ ጌርጌሴኖንን መርዳት ጥሩ የሆነ ስብዕናን የሚፈልግ ነው። ምክንያቱም የምታደርጊላቸውን ነገር እንኳን መረዳት የማይችሉ ሰዎች ናቸውና በእንደዚህ ሁኔታ ውስጥ አልፎ ደግሞ በርካቶች አገግሞ ሲወጡ እናያለን።
እንደ ማንኛውም መስሪያ ቤት አይደለም የምንሰራው፣ የእርዳታ ነው። እኛም ደግሞ ከኛ የተሻሉ ስላል እዚህ ጋር ስለወደቁ ለነሱ መስራታችን ደስተኛ አድርጎናል። እኛ ከልጆቻችን በላይ ከቤታችን በላይ እንድንሰራ ያደርጋል። ዛሬ የምንሰራት ስራ ለነፍሳችንም ለስጋችንም ጭምር ስለሆነ
ስንት መከራ አይተዋል። እነዚህ ሰዎች ለማያውቋቸው ሰው፣ ላልተወለዷቸው ሰዎች ነው ይሄን ሁሉ መስዋዕትነት የሚከፍሉት እና በጣም ለሁሉም አክብሮት አለኝ። ከነሱም በላይም እያመጣ 1 ሊትርም አምስትም ሳሙና ይሁን ምንም ነገር ለሚሰጥ እነሱን ለሚረዳ ሰው ትልቅ አክብሮት አለኝ።
ከእረፍት ስንመለስ
ከህመሞች ሁሉ ክፉ አእምሮ ነው።
በእንደዚህ አይነት አስቸጋሪ ስፍራ ላይ የአእምሮ ህሙማንን ማከምና ማገልገል እጅግ በጣም ከባድ ነው።
ሰው ያለውን ከሰጠ ንፉግ አይባልም።
ሰርጋቸውን ለብሰው አምረው ከነሱ ጋር ሲያሳልፉ የነሱም የመንፈስ እርካታ በጣም እንትን ነው። እዚህ ለሚያገለግሉትም ሰራተኞች ደግሞ በተመሳሳይ ትልቅ መማሪያ ነገር ነው። ሰውም ለካ እኛ ይሄን ያህል ጊዜ ወስደንበት ይሄን ያህል ጊዜ ወስደን እዚህ ቦታ ላይ ሰርጋችንን አላደረግን ይሆናል ብለው ለሚያስብ ሰው ሰርጉን እንዲያደርግ ማድረግም ይቻላል። ለሌላው መማሪያ ነው የሚሆነውና ልደት እዚህ ማክበር ተለምዷል። ቤታችን ይነስም ይብዛም ልደት እናከብራለን። ይሄንን ነገር ግን ከህሙማኑ ጋር ልደት ብናከብር አንድም ህመምተኞቹም ቢሆኑ ደስታቸው ወደር የለውም። ምክንያቱም ልክ በልጅነታቸው እነሱም ያሳለፉት ነገር ስለሆነ ወደ ራሳቸው የሚመልሳቸው ነገር አለ፣ ደስ የሚላቸው ነገር አለና ለነሱም ክብር ሰጥቶ ለነሱም ቦታ ሰጥቶ እዚህ ጋር መጥቶ ልደት ማክበር ትልቅ ነገር ነውና ማንኛውም ሰው አሁንም ቢሆን ልደቱን ሙት ዓመትም ካለ ማህበርም ካለ እዚሁ መጥቶ ከህሙማኑ ጋር ምሳ እየበላ ቢያሳልፍ ደስታችን ነው።
ከየትኛውም ጊዜ የሚያስደስተኝ ነገር ቢኖር እነሱ ጠግቦ ሲበሉና እነሱ እንደገና ደግሞ በሰላም ስተኙ፣ በነፃነት ስተኙ፣ የሚፈልጉትን ሲያገኙ እንደሚያስደስተኝ በህይወቴ የለም። እኔ ለምሳሌ ልጆች አሉኝ። እኔ ከልጆቼ ደስታ ይልቅ እነሱ በሚደሰቱት ነገር በጣም ደስ ይለኛል። ስጎላቸው ዛሬ ለምሳሌ ለመቀየር ሲያስፈልግ፣ ስኳር ስጠፋ፣ ሻይ ሲቆም፣ እንደገና ደግሞ ምስር ሲያስፈልጋቸው ምስር ወጥ ስጠፋ ሽሮ ስናበላቸው፣ አታክልት ማብላት ስንችል ደግሞ ለመኮሮኒ ደግሞ ባልጫ ዝም ብለን ሰርተን ስናቀርብላቸው ይከፋኛል።
ለምን ለነስ ቢሆን ምን እንደሚያስፈልግ ስለማውቅ ይከፋኛል። ግን የተሻለው ደግሞ የኢትዮጵያ ሕዝብ አምጥቶ ስመግባቸው እነሱም ስበሉ ከየትኛውም ጊዜ ይልቅ ደስተኛ ነው የሚሆነው።
የህፃናት ዳይፐር እንኳን ያለው እንትን በጣም ውድ ነው። ስለዚህ ይሄንን ስናሰላው የአቅም የትልልቆች ሰዎች ዳይፐር ደግሞ ከዛ በላይ ነው የሚያስበው እና አሁን በትንሹ ለአንድ ሰው እኛ በቀን የመድኃኒቱም የዳይፐሩም የምግቡንም ጨምሮ 200 ብር cost ያደርጋል። ያሉን 530 ሰዎችን ደግሞ ስናሰላው እጅግ በጣም ውድ ነው የሚሆነውና በወር በትንሹ ከ1 ሚሊዮን ብር በላይ ለምግብ ለመድኃኒት ወጪ ይወጣል፣ ለንጽህናቸውም ጨምሮ። አንድ እንደ ምሰሶ ነገር መሬት ላይ እንጨት ተቀብሮ እዛ ላይ በሰንሰለት አስረውት እዛው ነው የሚያድረው። ማታ እሱ ያው አእምሮ የለውም በሚል እነሱ ያወራሉ ሌሊት ላይ ምን ተሻለ፣ ይሄ ሰው ከሰው በታች አረገን፣ አንዱ ጸበል እንላለን፣ አንዴ ሕክምና እንላለን። ስለዚህ ሰው ሁሉ እኮ በቃ ያ እንዲህ የሆነው ልጃቸው ምናምን ብሎ መጠቋቆሚያ አረገን ይባባላሉና ኋላ ላይ እናት ምንድን ነው አማራጫችን? ለምን እንደው ከዚህ ሁሉ ምሬት ለምን ባህር ላይ አንጥለውም ድንጋይ አስረንበት ብለው ይላሉ። ከዛ አባትም ደግሞ ውይ መገላገላችን ጥሩ ነበረ፣ እስቲ ምን ይለናል ንስሐ አባታችንን እናማክረው። ንስሐ አባታቸውን በማለዳ ይሄዱና ያማክራሉ። እሳቸውም በቃ ይሄም አይደረግም፣ ምሬቱ ምሬት ነው፣ ደክማችኋል፣ ለፍታችኋል፣ ግን እንዲህ ከምናረግ ግድ የላችሁም አንድ ነገር እኔ አረጋለሁ ይሉና ይመካከሩና ወደ አዲስ አበባ ውስጥ ሽንቁሮ ሚካኤል የሚባል ቦታ አለ፣ እዛ ወስደን እንጣለው ተባብለው እኚህ ንስሐ አባት አምጥተው ነው የጣሉት እዚህ ቦታ ላይ። እና ልጁ አሁን ብድን ይላል። ሰው ብሆንና ብድን ሄጄ መመስከር ነው ፍላጎቴ፣ ሄጄ እነሱ እንዲማሩ ማድረግ ነው። በቃ እኔ ባልሞትም ሞቻለሁ፣ ተቀብሬያለሁ፣ ነገር ግን እኚህ አባት ነው የጠቀሙኝ ይላል አሁን ላይ ተሰምቶት።
የሰፈር ሰዎች ወደዚህ ይዘውኝ መጡ እና አሁን 7 ዓመት ሞልቶኛል። 7 ዓመቴ ነው እዚህ ከመጣሁ። አስፈላጊውን ፍቅርና እንክብካቤ እየሰጡኝ ሕክምናም እየተደረገልኝ የአእምሮ ሕክምና እየተደረገልኝ አሁን አገግሜ ድኛለሁ። እንደውም መስተንግዶ ሰራ ነበረ። መስተንግዶ ለ9 ወር ሰርቻለሁ።
ለኔ ያላቸው ነገር ይለያል። ስሄድ ያቅፉኛል፣ ይስሙኛል፣ ማውራት ይፈልጋሉ። አንተ የኔን አትሰማም ይላሉ። የሁሉንም እሰማለሁ። የሁሉንም ታሪክ በተወሰነ መልኩ አውቃለሁ። ያም ደግሞ የሚሆነው ሲሻላቸው ነው። ወደ ራሳቸው እየመጡ እየተሻላቸው ሲመጡ ሰው መለየት ይጀምራሉ። አሁን እኮ እኔ ድኛለሁ፣ በፊት እንዲታሰርልኝ ነበር፣ ዳይፐር ይታሰርልኝ ነበር፣ አሁን እኮ ተፈታው፣ በራሴ እኮ ችዬ ሽንት ቤት መሄድ ችያለሁ እኮ፣ አሁን እኮ ሽንቴ መጣ ማለት ችያለሁ ይሉሻል።
በ7 ዓመት ቆይታዬ ውስጥ አስፈላጊውን ፍቅርና እንክብካቤ እየሰጡ እዛ ያላገኘሁትን ፍቅርና እንክብካቤ ከዛ ሰዎች ያገሉኝ ነበረ። እንደዚህ አልነበረ። ፍቅርና እንክብካቤ እየሰጡ ላገግም ችያለሁ፣ ልድን ችያለሁ።
የራሳቸውን ህይወትም ይተርካሉ፣ እንድታወሪያቸውም ይፈልጋሉ። በቃ ምንም መድኃኒትም እንትን ሳይሉ ምንም ምንም ሳይደረግላቸው ፍቅር ብቻ በመስጠት የሚድኑ አሉ። እንግዲህ አስቢው፣ ጎዳና ላይ አይተን መንገድ ለቀን ነው የምንሄደው። እዚህ ግን መጥተው ትልቁም ትንሹም የመጣ ሰው በሙሉ እጅ ሲጨብጣቸው፣ ሲስማቸው፣ ሲያቅፋቸው በቃ እየተመለሱ ይመጣሉ።
አስታዋሽ የሌላቸውን ዘመድ የሌላቸውን ሰብስቦ ማኖር በጣም እኔ መግለጽ አልችልም። በጣም እንደዚህ ሰው የረሳቸውን በተለይ በአሁኑ ሰዓት ጊዜው ከፍቶ በዚህ በክፉ ሰዓት ከጎዳና አንስቶ ሰውን ሰው ማድረግ በጣም እኔ ልገልጸው የማልችል ነው። እግዚአብሔር ይክፈላቸው ነው የምለው።
ጧት ጧት ያለው እንቅስቃሴ እነሱም አድረው እንደተነሱ ናቸውና ከነሱ ጋር ያለን ሰራተኛው ምኑ ምኑም መጀመሪያ ላይ አቅም በፈቀደ እነሱም አንደበት ያላቸው ሰላም ይላሉ። እንደገና ያው ራሳቸውን በደንብ ቆልፈው ዘግተው ልብሳቸውን ማድረግ አይችሉም እና ያንን ማስተካከልም እናስተካክላቸዋለን እና ያን እናደርጋለን ጧት ጧት ላይ። የሴቶች ማዕከል ደግሞ ወረድ ብሎ ነው ያለው። ያው የሴቶች ለየብቻ የወንዶች ለየብቻ ስለሆነ ነውና ሴቶች ጋር እንግዲህ እንደራሳቸው እዚህ ጋር የሚደረገው እዚህ ጋር የሚከናወነው ነገር በአጠቃላይ እዛ ጋርም በተመሳሳይ ይደረጋልና እዚህ ጋር ያለው የሕክምና ክፍል እዛሽ ጋር ራሱን የቻለ የሕክምና ክፍል አለው። ሙሉ ነገሩ ተመሳሳይ ነው። ካመጣም በኋላ ወዲያው ስሙን መናገር አይችልም። ይሄ ሰው ለረጅም ጊዜ ይዘገያል። በቃ እኛ መለያ ስም እንሰይምለታለን፣ ዝም ብለን የመለያ ስም እንሰይምለታለን እንጂ እሱ የሚያውቀው ነገር የለም። ከአመታት በኋላ በተወሰነ መልኩ ወደ ራሱ ሲመለስ ግን ስሜ እገሌ ነው እስኪል ድረስ እኛ ነን ስም እንሰጠው ዝም ብለን። ከዛ በኋላ ነው እንግዲህ አመት፣ 2 አመት፣ 3 አመት አሁን አለ እንግዲህ እስካሁንም ሁለት ህመምተኞች አሉ። እንግዲህ 16 አመት ሆኗቸዋል፣ አልፏቸዋል። የመጀመሪያ ያነሳኋቸው እስካሁንም እኛ ስም ሰጥተናቸው እስካሁንም ወደ ራሳቸው ያልተመለሱ አሉ። ግን እኛ በሰየምነው ስም ባይናገሩም ሲጠሩ ግን ቀና ይላሉ።
ሲሄድ እንደዚህ ራሳቸውን የሚያውቁም እናታችን መጣች ምናምን ብለው ያናግሩኛል። ሌሎቹም በመንፈሳቸው የማይናገሩት አይተውኝ ራሳቸውን እንትን ይላሉ። እና ከሁሉ ነገር ምንድነው ህመምተኞቹን ገብቶ እንዴት ዋላችሁ ብሎ ስቀሽ ስታናግሪያቸው እንዴት አይነት በቃ ያጫውቱሻል፣ ፍቅር ነው የሚያስይዙሽ።
አንድ ያው እንግዲህ 3 አመት ሆነኝ ትዳር ከያዝኩ። ዞሮ ዞሮ እንግዲህ አሁንም ቢሆን ሙሉ ነገሬ ከህመምተኞቹ ጋር ከዚሁ ከማዕከሉ ጋርም ነው ያለውና አሁንም እዚሁ ነው ያለሁት። ቢሆንም ግን ያው እግዚአብሔር ይመስገን አሁን ላይ 3 አመት ሆነኝ። እንግዲህ ትዳር የሚባል ነገር ሞክሬያለሁ። ከጽዳት ነገሯ ጀምሮ ሰው በአቅሙ ከአንድ ሳሙና ጀምሮ ይዞ መጥቶ ይጠይቀናል። ሰው ጠርቼ፣ ጎረቤት ጠርቼ፣ ዘመድ ጠርቼ ከምመግብ ድሆችን ብለው ዝክራቸውን እዚሁ የሚዘክሩ ሰዎች አሉና በተመሳሳይ ደግሞ ሙስሊም ወንድም እህቶቻችንም በአቅማቸው እያዘጋጁ በጾም ጊዜም እንደዚሁ የሚያፈጥሩ ህሙማንን እያመጡ ያፈጥራሉና ሁላቸውም የአዲስ አበባ ህዝብ ሙሉ የኢትዮጵያ ህዝብ አቅሙ እየረዳን እያገዘን ነው ያለውና።
በእንደዚህ አይነት አስቸጋሪ ስፍራ ላይ የአእምሮ ህሙማንን ማከምና ማገልገል እጅግ በጣም ከባድ ነው። ሄዶ ላየው ሰው በጣም ከባድ ነውና ሰራተኞቻችንም ማኔጅመንቱን ቦታው ላይ ሄደው ካዩ በኋላ ያንን አለመርዳት አይቻልም፣ አለማገዝ በጣም ከባድ ሆኖ ነው የሚሰማው። ሌሎችም ሄደው እንዲያዩት ነው የምናበረታታውና ከዛን ጊዜ ጀምሮ ሁላችንም በኃላፊነት ስሜት ነበር የምንወስደው። ይህን ከማድረግ አንጻር በተለይ የዞናችን ሰራተኞች እና ማኔጅመንት ውሳኔዎችን ነበር የወሰንነው። ይኸውም በቀን 1 ብር፣ በወር 30 ብር ሁሉም ሰራተኛ ቢያዋጣ እነኝህን የአእምሮ ህሙማን ማዕከልም በቋሚነት በዘላቂነት መርዳት እንችላለን የሚል በፈቃደኝነት ላይ የተመሰረተ ሀሳብ ነበር ለሰራተኞቻችን Communicate ያደረግነው። ሰራተኞቻችንም ያንን በደስታ ነበረ ተቀብለው ሁሉም ሰራተኞች አሁን በቀን 1 ብር፣ በወር 30 ብር minimum ማለት ነው። እንግዲህ በእኛ regional office ቋሚ ሰራተኞቹን ኮንትራትን ጨምሮ ከ1000 በላይ ሰራተኞች ናቸው ያሉት። እነኚህ ሰራተኞች ያለማንም አስታዋሽነት ይህንን ያው ከደሞዛቸው በየወሩ contribute እያደረጉ እያዋጡ ሁሉም ሰራተኞች ለጌርጌሴኖን የአእምሮ ህሙማን ማዕከል ድጋፍ ያደርጋሉ ማለት ነው።
እኔ ትልቁ ይሄን ነገር ለማድረግ እንትን ያልኩት በተለይ በርበሬና ሽሮ ብዙ ችግር አለው ለማዘጋጀት እና ቢሆንልኝ ለሆነ ድርጅት ውስጥ በቃ እግዚአብሔርን ካገለገልሽ እንግዲህ የሚመቸውን ነገር ማድረግ ነው እና እግዚአብሔርንም ለምኜው ነበር። በቃ ጡረታዬን እንትን ብሏል፣ አንተም ማገልገል ፈልጋለሁ ብዬ እግዚአብሔር መራኝ፣ አዘጋጀልኝ። ከዛ ከጡረታ ከመውጣቴም በፊት የተወሰነ አመት አዘጋጅንለት ነበር።
በእንጦጦ ግርጌ ስር የሚገኘው ጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል አስታዋሽና ጠባቂ የሌላቸው ሰዎች የፈውስ ቤት ከሆነ በርካታ ዓመታት ተቆጥረዋል። በእነዚህ ዓመታት ለሰው አእምሮ መቀበል የሚዳግቱ ታሪኮችን እያስተናገደ ቆይቷል። ወደፊትም ይቀጥላል።
ጌርጌሴኖንን በተመለከተ ያው የቦርድ አባልም ሆኜ ነው አሁን ቀረብ ብዬም እየሰራው ያለሁትና በተለይ አዲሱ የህንፃ የአእምሮ ህሙማን ማገገሚያ ማዕከል እንዲገነባ እቅድ አውጥተን እየሰራን ያለ ነው። እዚህ ላይ ብዙ ምሁራን የአዲስ አበባ ዩኒቨርሲቲ የህንፃ ምህንድስና ክፍል የስራ ኃላፊዎችም ሌሎችም አካላት ተረባርበን እየሰራን ያለ ነው። ያ ማዕከል እውን ይሆናል ብዬ አስባለሁ። ይህ ማዕከል እውን እንዲሆን ደግሞ መንግስትም ድጋፍ እየተደረገለት ነው ያለው።
በየሰፈራችን ድንገተኛ የሚመጣ የአእምሮ ህመምተኛ አለ። ሌላ ስም ሳንሰጣቸው እንደኛ አይነት ተቋሞችን ይሄን ሰው ባካችሁ ልንላቸው ይገባል። ጃስ ብለን ከማባረር እባካችሁ ይሄን ሰው ልታግዙ ትችላላችሁ የሚል ነገር ቢደረግ የሚቻለውን ያህል መሰብሰብ ይቻላል። እንግዲህ በገዛ ሀገራቸው ታመውም አይምሯቸውን አጥተው ጎዳና ላይ ሲወጡ እንኳን ድንገት የሄደ መንገድ ደክሞት እንኳን ቁጭ ሲል ከበራችን ላይ ተነስ ብለን የምናሳድድ ከሆነ ዜጎች ናቸው፣ ባካችሁ ተው፣ ነገ የራሳችንን አናቅም። ዛሬ ቆመናል፣ ነገ እንደዛ ሰው ላለመሆናችን ምን ዋስትና የለንም። ስለዚህ እንዲህ መሆንም አለና ነግ በራስ ነው፣ አናሳድዳቸው ማለት እፈልጋለሁ። በቃ
ሁሌም የሚገርመኝ ሰዎች በነበሩበት ህይወት ላይ any time ላይ ላይቀጥሉ እንደሚችሉ ነው የሚያሳየውና ብዙ ምሁራን እዛ ያለው እነኛ ምሁራን አሁንም የአእምሮ ታማሚ ሆነው መጽሐፍትን ሲያገላብጡ ያለው በተለያየ መልኩና እዛ ሄደሽ ስታዩ ምንጊዜም ከህሊናሽ የሚጠፋ ነገር አይደለምና ከእንደዚህ አይነት አስቸጋሪ ሁኔታዎች እንዲወጡ ደግሞ ሁሌ ያው ህልማችን ነው። በእርግጠኝነት ደግሞ ይሳካል የሚል እምነት ነው ያለኝ።
በአቢሲኒያ ባንክ 1219 ብሎ ጌርጌሴኖን ብሎ ማስገባት ይቻላልና ይሄንንም አማራጭ አስቀምጠናል። ይሄን ማድረግ ባይችል አንድ ብር እንኳን 68 60 OK ብሎ ጌርጌሴኖንን መርዳት ይቻላል፣ አባል መሆንም ይቻላልና ይሄንን በማድረግ ይሄንን 2 ወር ተሳትፎ ብታረጉልን መስከረም ላይ እንግዲህ የድሆችን ቤት ህንጻ ግንባታ እንጀምራለንና ይሄንን በማድረግ መላው የኢትዮጵያ ሕዝብ፣ የአዲስ አበባ ሕዝብ ብሎም ውጭ ያላችሁ ትውልደ ኢትዮጵያውያን ከጎናችን እንደምትሆኑ ተስፋ አደርጋለሁ። እንግዲህ በጋራ ይሄንን ህንጻ ገንብተን የነገ ቤታችንን ገንብተን እነሱንም የተሻለ ቦታ ላይ አስቀምጠን እኛም ውስጣችን እንዲረካ ማድረግ ይቻላልና ይሄንን በማድረግ እንድትተባበሩን ጥሪዬን ማስተላለፍ እፈልጋለሁ።
68 60 ደግሞ ጌርጌሴኖን መርዳት የሚፈልጉ ሰዎች OK ብሎ በመላክ የማህበሩ አባል በመሆን በትንሽ ወጪ ማህበሩን መደገፍ የሚያስችለውን አሰራር ጭምር ነው የተዘረጋው። ለዚህም የኛ regional office በተለይ 68 60 ተፈቅዶ አገልግሎት ላይ እንዲውል ብዙ ድጋፍ አድርጓል። የሰራተኞቻችን በተዋጣ ወጪ የ68 60 ኮምፒውተሮች፣ ሰርቨሮች እንዲሁም የተለያዩ ወጪዎችን ማህበሩ ነበር የሸፈነላቸው።
በግላቸውም መጥተው የሚያግዙን ባለሙያዎች በአጠቃላይ ከልብ ማመስገን እፈልጋለሁ። እንግዲህ ሆስፒታሎች ደግሞ ከጎን ሆነው እየረዱን ነው የሚገኙት። ምናልባት ረጅም ዓመት አማኑኤል ሆስፒታል ከጎናችን ሆኖ እያገዘን እየረዳን የሚገኝ ሆስፒታል ነውና እናመሰግነዋለን። አሁን ላይ ማዕከላችንን መጥተው እየጎበኙ እያገዙን ያሉ የጌርጌሴኖን ቤተሰቦች በአጠቃላይ ከልብ ነው የማመሰግነው። ምክንያቱም በእነሱ ኃይል በእነሱ ጉልበት ከእግዚአብሔር በታች እነሱ ስለጠየቁን ነው ጌርጌሴኖን እዚህ ጋር የደረሰውና በአንድም በሌላም መጥቶ ያገዛችሁን የረዳችሁ በአጠቃላይ እግዚአብሔር ይስጥልን። አሁንም ከጎናችን አትለዩ ማለት እፈልጋለሁ።
ሰው ካወቀ ይረዳል። መርዳት ደግሞ ማለት በቃ አቅምና ጉልበት ያለው ሰው ራሱ ገንዘብ ባይኖረው ሄዶ የነሱን ልብስ ማጠብ፣ ምስር መልቀም፣ ሽንኩርት መላጥ በጣም simple። ብዙ ወጣቶችን አገኛለሁኝ። ምስር ይለቅማሉ፣ ወንዶቹ ሽንኩርት ይልጣሉ፣ ይከትፋሉ፣ ያገለግላሉ። ብዙ ወጣቶች በእውነት በጣም በጣም ብዙ ወጣቶች አሉ።
እኔም የተጠቀምኩበት ነው፣ ሌሎቹም ደግሞ እንዲጠቀሙ በር የከፈትኩበት ቤት ነው ብዬ አስባለሁ። የሁላችንም ኢትዮጵያውያን ቤት ነው። በቃ የክፉ ቀን ቤታችን። አንድ ትዝ የሚለኝ የዛሬ 8-7 ዓመት አካባቢ ትዳሩን እዚህ ነው ጋብቻውን የፈጸመው። ያ ሰው ጋብቻውን እዚህ ፈጽሞ ከህሙማኑ ጋር ምሳ በልቶ ምሳ ተዘጋጅቶ ምሳ በልቶ እዚሁ ተደግሶ እዚሁ ተጨብጭቦ እዚሁ ተዘምሮለት ነው ያገባውና በአጋጣሚ የቀን ጉዳይ ሆነና ይሄ ሰው ይታመማል። ሲታመም ባለቤቱም ያቅሟን ያህል ወደ ጸበልም ወደ ሕክምናውም አለች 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 አለችና ሲያቅታት መጣች ቀጥ ብላ። ተቸገርኩ፣ አንድ ነገር ምንድነው? ፎቶዎች ነበሯት። ይኸው እዚህ ነበር ጋብቻችንን ያደረግነው። ባለቤቴ አእምሮውን አጥቶ የአቅሜን ያህል ታገልኩ፣ አሁን ግን ከአቅሜ በላይ ሆነ። ቤቱ ነው አምጩ፣ ቤቱ ነው። በደህና ጊዜ ጤና በሆነ ጊዜ ገንዘብ በነበረበት ጊዜ ወጥቶ መግባት በቻለ ጊዜ ይሄንን ቤት የገነባው እሱ ነው፣ አምጪው ብዬው እግዚአብሔር ይመስገን አምጥተነው አልተቸገረም። ብዙ ባለሙያዎችም የአእምሮ ባለሙያዎችም ስለነበሩ ታክሞ ምን ብሎ ቆይቶ ለውጥ አምጥቶ ተመሰጋግነን ተሸኝቷል።
ከራሳችን ላይ ትንሽ አድርገን ህሊናችንን እዛም እኮ እንጠየቃለን። ብራብ አበላችሁኝ፣ ብጠማ ጠጣችሁኝ ስንባል እንጂ ቤት ሰራችሁ ወይ ንብረት አተረፋችሁ አንባል። ስለዚህ ካለው ላይ እግዚአብሔር ይርዳውና አንዳንድ ሰው ኖሮት መስጠት ላያቅ ይችላል። ለነሱ እግዚአብሔር ይርዳቸው። ፈቃደኛ የሆነ ሰው ግን በቃ ባለው ነገር እኔ ከዚህ በፊት አንድ የትንሳኤ ዋዜማ እዛ ነበርኩ፣ ጌርጌሴኖን ቅዳሜ ቀን ነውና አንድ እናት ናቸው፣ በጣም ምስኪን ናቸው። ያኔ 450 ብር ምናምን ነው ዶሮ፣ አንድ ዶሮ ይዘው መጡ። በእግራቸው ነው ሽሮ ሜዳን ወጥተው እዛ ጌርጌሴኖን የመጡት እና ተረከቡኝ ብለው ያንን ዶሮ የሰጡትና ሰው ያለውን ከሰጠ ንፉግ አይባልም ተብሏል።
እኛ ገንዘብ ስላለን ሀብት ስላለን ንብረት ስላለን ያ ንብረትም አያስታምመንም፣ ያ ሀብትም ልጅም እኮ ይጠላል። እንግዲህ አባት ሲታመም ልጅ ይጥላል። እንግዲህ እናትም ያቅሙን ይታገልና አሳልፎ ነው የሚሰጠው። በተለይ ከሁሉም ክፉ ከህመሞች ሁሉ ክፉ አእምሮ ነው። ሰው እግሩን ሲያመው እግሬን አመመኝ ይላል፣ ጉልበቱን ሲያመው አመመኝ ይላል። ይሄንን ጥያቄ የሚያቀርበው ጭንቅላት ነው። በዚህ ወጋኝ፣ በዚህ ፈለጠኝ የሚለው። አእምሮውን ከታመመ ግን ማን ይዘዝለት? ማንም መጣብኝ ማለት አይችልም፣ ምን ማለት አይችልም። ስለዚህ አእምሮውን ሲታመም ሰው ክፉ ነው። የሁሉም ነገር የበላይ አእምሮ ነው። አእምሮውን ካጣን በቃ ከሰው ተራ ወጣን። የኔም ጭምር የሁላችንም የምንጸድቅበት ከፈጣሪያችን ጋር ላደረግነው ዋጋ ስንቸገር አምጣ ይሄን አድርጌ ነበር ልንል የምንችል ብድር የምናስቀምጥበት ቤት ነው ብዬ አስባለሁ።
ሀገራችን ኢትዮጵያ ሰላም ያደርግልን፣ ምሕረቱን አውርዶ የድሮ ፍቅራችንን መልሶ እግዚአብሔር ለኢትዮጵያ ጥንት ወደ ነበረችበት ወደ መልካሟ ነገር እንዲመልሳት እንጸልያለን። ምክንያቱም ጌርጌሴኖንን ለመርዳት አገር ሰላም መሆን አለበት። ስለዚህ ፋናንም በዚህ አጋጣሚ በጣም አመሰግናለሁ።
በዚህ ቤት ሰላምታ ዋጋው ብዙ ነው። ከየትኛውም ነገር በላይ የሚፈልጉት በፍቅር መጠየቅን፣ ከነሱ ጋር አብሮ መዋልን፣ ጊዜ ማሳለፍን ብቻ ነው። የሰው ልጅ ለነፍሱ ከተጠያቂነት የሚድንበት ምክንያት የሚያገኝበት ስፍራም ጭምር ነው። እውነትም በዚህ ቤት ሰላምታ ዋጋው ብዙ ነው።